በቅዳሜና በእሁድ የነፍስ ስራ ብቻ ነው የሚሰራው። ደግሞ አሁን የገረመኝ ነገር እኔ እገሌ ይከፋዋል እገሌ አይከፋው የምለው ነገር የለኝም።
ማናችንም ለምነን ብዙ ነገር ላይሰጠን ይችላል። እግዚአብሔር ግን ሳንለምነው ያላደረገልን ምን ነገር አለ?
ደጋፊ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ቅብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት።
ሰላም ውድ ተመልካቾች እንደምን አላችሁ? አሜን፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት የተለያዩ ቪዲዮዎች ነው። በዚህ ቪዲዮ እንደምናማርበትና እውቀት እንደምናገኝበት ተስፋ አድርጋለሁ። እንግዲህ የተለያዩ ሀሳብ አስተያየቶቻችሁን comment ላይ እንድትጽፉኝ በአክብሮት እጠይቃለሁ። በዚህ የ YouTube channel የተለያዩ ፕሮግራሞች ይተላለፍላችኋል። እናንተም የተለያዩ ስለ መንፈሳዊ ሕይወት፣ ስለ ቤተ ክርስቲያን ግር ያላችሁን ጥያቄ comment ላይ በመጻፍ በእኔ በኩል የሚመለስላችሁ ይሆናል። የተለያዩ ምሁራን አባቶች አሉ፣ ሊቃውንት አሉ። ከተቻለኝ በእኔ አለበለዚያ በእነሱ አቅርቤ እነሱን እንዲመለስላችሁ አድርጋለሁ። ቀጥታ ወደ ቪዲዮ እንሄዳለን።
ደጋፊ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ቅብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት። ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ዝም ብሎ ጭንቀት ብቻ፣ መናወዝ ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። አስርባችሁ እንኳን ሊያኖር እንደሚችል፣ ሳያስጠማችሁ እንኳን ሊያኖር እንደሚችል ማመን፣ ይሄ ነው እምነት ማለት። እመኑት እግዚአብሔር። እኛ እኮ እግዚአብሔርን የምንጠረጥረው ለማያምኑት እንኳን በሚሰጠው ነገር እኮ ነው። እናንተ ይሄ አያሳፍርም? ዓለም መጀመሪያ ሳቋል፣ ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቀዋል፣ ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ፣ ከሰው ጋር አትወዳደሩ። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ ጭንቅ አትበሉ። እናንተ ተረጋጉና ስከኑ። እግዚአብሔር የሁከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው።
እሺ፣ መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን። መምህር ኢዮብ ይመኑ ያስተማሩ እንግዲህ በዚህ ላይ ተስፋ መቁረጥ እንደሌለብን፣ ተስፋ መቁረጥ ራሱን የቻለ ኃጢአት እንደሆነ፣ ምክንያቱም ተስፋ ስንቆርጥ እኛም ራሳችንን እናጠፋለን፣ ወደ ተለያዩ ሱሶች ውስጥ እንገባለን፣ ወደ አልተፈለጉ ቦታዎች እንሄዳለን። በዚህም ተስፋ መቁረጥ የለብንም፣ ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር በቀረብን ቁጥር አእምሯችን እየታደሰ ይመጣል ማለት ነው።
የሚገርማችሁ እግዚአብሔር ቅዱሳን አማልደው ብቻ አይደለም፣ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይለናል። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው። እንግዲህ ቀደና እናውጣው፣ ምን እናደርገው? ኦሪት ዘፍጥረት ምዕራፍ 18 ላይ ተጽፎ እናገኘዋል። አባታችን አብርሃም ከእግዚአብሔር ጋር ተነጋገረ። ሰዶምና ገሞራ የሚባሉ ሁለት ከተሞች እስከ ዛሬ ድረስ በስማቸው የሚጠራ ግብረ ሰዶም የሚባል ኃጢአት አለ አይደል? ያን እየሰሩ እግዚአብሔርን አሳዘኑት። ሊያጠፋቸው ፈለገ እግዚአብሔር። ግን ከማጥፋቱ በፊት በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም ሳልነግርም አላደርግም አለ። ስለዚህ አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው በዝቷል፣ እስከ ዙፋኔ ድረስ ደርሷል፣ ላጠፋቸው ነው አለው። አብርሃም ምን አለ? ጌታ ሆይ የምድር ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? እንዴት እንደው እዛች ከተማ ውስጥ 50 ጻድቃን ቢገኙ አለ። ስንት ጻድቃን? እንደው አብረህ ልታጠፋ ነው ወይ? ምናልባት እዛ ከተማ ውስጥ 50 ጻድቃን ካሉ እነሱን ብለህ እንዴት አትምርም? ይህ ካንተ ይራቅ ጌታ ሆይ፣ ይህንማ ማድረግ የለብህም አለ። እግዚአብሔርም መለሰለት፣ በሰዶምና በገሞራ ከተማ 50 ጻድቃን ካገኘው ከተማይቱን ለነሱ ስል ይቅር እላለሁ አለ።
መሰለኝ በላይ ትዕግስትህ ገረፈ።
ይገርማቸዋል። አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል።
ወደ እቅፉ ቢስበኝ
እንደው ጌታ ሆይ አለ፣ እንደው አንዴ ማናገር ጀምሬያለሁ፣ ይቅር በለኝ፣ እኔ አፈር ነኝ አመድ ነኝ፣ ግን እንደው አንዴ ጀምሬዋለሁ፣ እንደው ከ50ው ጻድቃን አምስት ቢጎሉ አለ። ስንት ቢጎሉ? ስንት ቢሆኑ ማለት ነው? እንደው አምስት ቢጎሉ አምስት ጎደለ ብለህ ከተማውን ልታጠፋ ነው አለ።
በመከራ ጽናት
45 ካገኘው ከተማይቱን ይቅር እላለሁ አለ። ስንት ካገኘው? ሁለት በሉ ለሁለተኛ ጊዜ። አብርሃም ቀጠለ፣ ጌታ ሆይ ይቅር በለኝ፣ እንደው አንዴ ጀምሬዋለሁ፣ 40 ጻድቃን ቢገኙስ እንደው ለ40ው ብለህ አትምርም ወይ አለው። ለ40ው ስል ከተማውን ይቅር እላለሁ አለ። ሶስት በሉ።
ዜማ ቢጣራ
ጌታ ሆይ አንዴ ጀምሬያለሁ፣ 30 ቢገኙ እንደው ለ30ው ብለህ አትምርም አለ። 30 ጻድቃን ካገኘው ለ30ው ስል ከተማውን እምራለሁ አለ። ጌታ ሆይ እንደው የመጨረሻ እድል ስጠኝ አለ። 20 ጻድቃን ቢገኙስ ለ20ው ስትል አትምርም? ይቅር እላለሁ አለ። በቃ አንድ የመጨረሻ ጌታ ሆይ አለ።
እንደው አንድ የመጨረሻ 10 ጻድቃን ብታገኝ ለ10ሩ ስል ከተማውን አትምርም አለው። 10 ጻድቃን ባገኝ ከተማይቱን ይቅር እላታለሁ አለ። 6 ጊዜ እግዚአብሔር ከተማ ውስጥ ቅዱሳን ካሉ እምራለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 እንኳን ጻድቃን አልነበሩ። አዲስ አበባን የምታክል ከተማ፣ ናዝሬትን የምታክል ከተማ ውስጥ 10 ጻድቅ ሲጠፋ አስቡት። እንደው ሕፃን እንኳ የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ከጀመሩ ቆይተዋል። እንዴት ይገኝ? 10 ጻድቃን እንኳን አልተገኙ። እግዚአብሔር ግን 6 ጊዜ እምራለሁ አለ። ምናልባት 10 ብሎ ሲያቆም፣ አሁን ብዙ ጊዜ እኛ እግዚአብሔር የማረውን ትተን ያልማረው ነው የሚታየና እዚህ መሃል ቁጭ ብሎ የሚሰማ ሰው 10 ብሎ ሲቆም እንደ አብርሃም ትንሽ ወረድ ቢያረጋት አላላችሁ? አሁን እንደዛ ካሰባችሁ የእግዚአብሔር አሰራር ስለሚታወቅ ነው። እግዚአብሔር በአንድ ከተማ ላይ እስከ 10 ጻድቅ ካገኘ ከተማውን ለነዛ ለ10 ጻድቃን ሲል ይቅር ይላል። ከ10 ካነሱስ 8 9 ከሆኑ 8 9ኙን አውጥቶ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን፣ ሚስቱን፣ 3 ወንድ ልጆች ከነሚስቶቻቸው 8 ሰው አውጥቶ ዓለምን በጥፋት ውሃ አጥፍቷታል። 3 4 ጻድቃን ቢገኙ።
እሺ ቃለ ሕይወት ያሰማልን መምህራችን። በዚህ ላይ ያስተማሩን መምህራችን ቅዱሳን እንደሚያማልዱ ነው እየነገሩን ያሉት። እንግዲህ ይሄ ለመናፍቃን ከዚህ ውጪ መልስ ይኖራል ብዬ አላስብም። በጣም ትልቅ ትምህርት ነው የነገሩን። በመጀመሪያ ምልጃ ማለት ምን ማለት ነው? እስኪ ይህንን ለተመልካቾች ጥያቄውን ለእናንተ ትቻለሁ። እንኳን ቅዱሳን ለእግዚአብሔር ቀርቶ ሰው ለሰው ራሱ ምልጃ ይላካል። አሁን ለምሳሌ እኔ ከአንድ ሰው ጋር ብጣላ ጥፋቱ የኔ እንደሆነ አውቄ አምኜ ከሱ ፊት መቅረብ ቢያቅተኝ ወይ ጓደኛ ሊሆን ይችላል፣ ወይ ትልቅ ሰው ሊሆን ይችላል፣ ወይ ሽማግሌ፣ ብቻ ከሱ ጋር መታረቅ እፈልጋለሁ፣ አስቀይሜዋለሁ፣ ይቅርታውን እፈልጋለሁ ብዬ ለእነሱ በመናገር ሽምግልና እልካለሁ። ያን ማለት ያው ሽማግሌ ተላኩ ነው የሚባለው፣ ግን ምልጃ ይባላል ማለት ነው። እንግዲህ ቅዱስ አባታችን አብርሃምም አማልዶ ነበረ ምልጃ ለጌታችን እንግዲህ ስለ ኃጥአን ብሎ ተከራክሯል። እንግዲህ ሰዶምና ገሞራ በሚባል ሀገር ውስጥ በጣም ትልቅ ኃጢአት ሲሰራ ነበረ። የአብርሃም የወንድሙ ልጅ በዛ የሚኖር ነበረ። ያንን ሀገር ላጠፋው ነው፣ ለአብርሃምማ ሳላደርግ ምንም ነገር አላደርግም አለ። አብርሃምንም ሲያማክረው ጌታ ሆይ 50 ጻድቃን ቢኖሩ አትምራቸውም ወይ አለ። እሱም ስለ 50ዎቹ ስልማ እምራቸዋለሁ አለ። እያለ እያለ አስቀንሰውና 10 ደረሰ። እውነት እግዚአብሔር 10 ቢኖሩ ይምራቸው ነበር። ግን በዚያ በሀገር ውስጥ ዝሙት፣ ይሄ ግብረ ሰዶማውያን የበዛበት ስለሆነ ጻድቃን እንዳለ የሉም እና ስለዚህ የወንድሙን ልጅ ሎጥን ልጆቹንና ሚስቱን ከሀገር አስወጣና ሰዶምና ገሞራ እንዳቃጠላቸው ያስረዳናል መጽሐፉ ማለት ነው። መምህሩም የተናገሩት እንደዛው ነው። ግን በዚያ መካከል ላይ 10 ጻድቃን ቢኖሩ ሀገሩን ይምረው ነበረ። ይሄ ማለት እንግዲህ ምልጃ ያማልዳል። አብርሃምም ራሱ ያማልዳል። እንኳን እመቤታችንን ራሱ አታማልድም የሚሉ በጣም ብዙ መናፍቃን አሉ። እና ቃለ ሕይወት ያሰማልን። እሺ ተመልካቾቻችን ቃለ ሕይወት ያሰማልን። እንግዲህ መምህራችንም አሁንም እዚህ ላይ እያስረዱን ያሉት ካልተደረገልን ነገር ይልቅ የተደረገልን ይበልጣልና ማማረር አያስፈልግም። እግዚአብሔር ይህን አላደረገልኝም አንበል። ሙሉ አካል ሰጥቶናል፣ መስራት እንችላለን። ይህን ያጡ ስንቶች አሉ፣ ስንቶች ወገኖቻችን ተቸግረዋል፣ አካል ጎደሎ እና ማማረር የለብንም። እግዚአብሔር ሁልጊዜ አመስጋኝ መሆን ያለብን ነው። እሺ ወደ ቀጣይ ቪዲዮ።
እኛ ያልወጋ ነው።
አዎ እሺ ቃለ ሕይወት ያሰማልን አባታችን በድጋሚ። እውነት ነው። እኛ ሰውን ተናግረን ከምናስቀይም ይልቅ አለመናገር ይሻላል። ምክንያቱም የሰው አፍ ከስለት በጣም የበለጠና ከሚወጋ ይልቅ በጣም የሾለ ነው እና ስለዚህ በነገራችን ላይ ማንም ሰው ቢያስቀይመንና ቢናገረን አይተን እንዳላየን ብናልፍ መልካም ነው እና እናመሰግናለን። እሺ ወደ ቀጣይ።
በቅዳሜና በእሁድ የነፍስ ስራ ብቻ ነው የሚሰራው። ደግሞ አሁን የገረመኝ ነገር እኔ እገሌ ይከፋዋል እገሌ አይከፋው የምለው ነገር የለኝም። ቅዳሜ ቀን ህንፃ አይሰራም። ቅዳሜና እሁድን ሰንበትን አክብሩ እያል በየአብያተ ክርስቲያናቱ ግን የቤተ ክርስቲያን ህንፃ ሲሆን ቅዳሜ ቅዳሜ የማርያም የባለ እግዚአብሔር የሚካኤል ይሰራል። ነውር ነው በእውነቱ ማለት ነው። እንዲያውም በበዓል እየሰራ ነው መሰል ቤተ ክርስቲያኑ ሁሉ እየተቃጠለ ያለ። ስለዚህ ይህንን የበዓል ስራ ሁላችንም ተጠንቅቀን ማክበር አለብን። እንዲያውም መጽሐፍ የሚያዘው ቅዳሜ ማታ ዘመኑ ሌባ በዝቶበት ሽፍታ በዝቶ ነው እንጂ ቅዳሜ ማታ ከቀኑ 11 አሁንም ታወራላችሁ እናቶቻችን፣ እዚህም ታወራላችሁ፣ ከቤትም ታወራላችሁ። እንደዚህ እያላችሁ ጭጭ በሉ የሚል ሽፍታ ተጎትታላችሁ ማለት ነው። ከዚህም ማውራት ወሬውንም አቤት ታገኙት ነበር። የውዚያ ማዶ ያላችሁት እናቶች ሁለቱ የውዚያ ትሰማላችሁ። እናንተ የምትዞሩት ዝም አትሉም። እንዲሁ እኮ አይድረስ ነው ማምላክ።
እናንተ እንዲሁ ተፈርታችሁ ተከብክባችሁ እዚህ ስጋችሁን እየተፈራ ስጋችሁ እየተንከባከብናችሁ እያመሰገን ነፍሳችሁ ሲኦል ስትገባ አታዩ። ልጆቻችሁን በምን ልታሳድጓቸው ነው? እሁድ ቀን ቃለ እግዚአብሔር ካልሰማችሁ። አሁን የገዛ ልጆቻችሁ በየዩኒቨርሲቲው እየሄዱ መናፍቅ እየሆኑ እየመጡ ነው። ለምን አታስተምሯቸውማ? እሁድም እዚህ መታችሁ እንዳትማሩ ወሬው መቼ ያደርሳችኋል? ከቤት ደግሞ ለልጆቻችሁ ቃለ እግዚአብሔር አታስተምሩ። ልጆቹ ደግሞ ዩኒቨርሲቲ ሂደው ክደት መናፍቅ ሆነው ይመጣሉ። ሲጨንቃችሁ ቤተ ክርስቲያን ይዛችሁ ትመጣልና ታንጓልላላችሁ። ቀድሞ ስሙ ሲሏችሁ አሰሙ እና እግዚአብሔር የሚሰማ ጆሮ ይስጠን በእውነቱ ማለት ነው። እኔ እንዲያው ነግሬያችኋለሁ። እዚህ ቤተ ክርስቲያን መጥታችሁ የምታወሩ ከሆነ እዚያው ቤታችሁ ተኙ። እስመ ኢኮነት ቤተ ክርስቲያን መካነ ነገር፣ የእግዚአብሔር ቤት የነገር ቤት አይደለችም ይላሉ 300 በፍትሐ ነገሥት ሲናገሩ። የእግዚአብሔር ቤት የነገር ቤት አይደለችም። እስኪ ሁላችሁ በሉ በሉ፣ ሁላችሁ የእግዚአብሔር ቤት በሉ። የምን ቤት አይደለችም? የነገር ቤት አይደለችም። ምንም አይነት ወሬ ማውራት አይፈቀድም። እዚህ ማውራት የሚቻለው ቃለ እግዚአብሔር ብቻ፣ ኃጢአትን ማሰብ ብቻ፣ ይሄን ነው ማድረግ የሚቻለው። አሁን ፖሊስ ጣቢያ ሄዳችሁ ታወራላችሁ? ፍርድ ቤት ተከሳችሁ ቁማችሁ ታወራላችሁ? ይህ እኮ የሰማዩ ዳኛ የእግዚአብሔር ቤት እኮ ነው። ወንበሩ እኮ የክርስቶስ ወንበር ነው። እዚህ አይወራም። ስለዚህ እግዚአብሔር በመንግስቱ ያስበን፣ እሱን የሚያስብ ልቡና የሚስጠን። ስለዚህ ቅዳሜ ማታ ከ12 ሰዓት ጀምሮ ቤተ ክርስቲያን ክፍት መሆን አለባት ነው የሚለው። ማታ ቅዳሜ ማታ ጀምሮ ክርስቲያን ቅዳሜ ማታ ጀምሮ ከቤተ ክርስቲያን መጥቶ ይደር። ያም ባይሆን ደግሞ ቤተ ክርስቲያን ቢርቃቸው እሁድ ቅዳሜ ለእሁድ ሌሊት ቤታቸው በመብራት የደመቀ መሆን አለበት።
እሺ፣ ቃለ ሕይወት ያሰማልን። እውነታቸውን ነው አባታችን። ቀዳሚት ሰንበትና እሁድ ሰንበትን ማክበር አለብን። ምክንያቱም ጌታ ያከበረውን እኛም ማክበር አለብን ማለት ነው። እና ደግሞ ቀጣይ በጣም እኮ ነው እንደው ግርም የሚለው፣ ቤተ ክርስቲያን ሄዳችሁ የምታወሩ ሰዎች፣ በተለይ በተለይ እናቶች ቡና ላይ የምታወሩት አይበቃም? ቤተ ክርስቲያን የምንሄደው እኮ ልንጸልይ፣ እግዚአብሔርን ለማመስገን፣ እግዚአብሔርን ለመጠየቅ፣ ለመጾም፣ ለመጸለይ፣ ሁሉን ነገር በቃ አገልግሎት ምስጋና ለማቅረብ እንጂ እግዚአብሔር ጋር እኮ የምንሄደው፣ ወደ ቤተ ክርስቲያን የምንሄደው ያው ቤተ ክርስቲያን ሄድን ማለት ወደ እግዚአብሔር ቀረብን ማለት ነው እንጂ የቡና ወሬ እኮ ከሌ እንዲሆነች ከሌ እንዲሆነች እያለን እኮ ልናወራ አይደለም። እና እናቶች እባካችሁ በተለይ በተለይ በዚህ ላይ የምትታሙት እናቶች ስለሆናችሁ ይህንን ነገር ብታስተካክሉት ባይ ነኝ። እሺ፣ ስለነበረን ቆይታ በጣም አመሰግናለሁ። አዲስ ቻናል ስለሆነ ይህንን subscribe፣ like፣ share ማድረግ እንዳትረሱ። አመሰግናለሁ። እግዚአብሔር ይስጥልን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።